ሚካኤል፣ ወደ አንተ ልምጣ። እንደው በአጋጣሚ የሆነ ነው ማለት ይቻላል ወይ? ለምሳሌ የነበረው ክስተትና የነበረው የጉዳዩ status ኡ ማለት ነው፣ መጠኑ ከፍተኛ ነው። አራት መስጊዶች በአንድ ሌሊት መቃጠል ማለት እንደው የአንድ ምሽት ወይም ደግሞ ትንሽ ክስተት ነው ብሎ መውሰድ ይቻላል?
ፈጽሞ አይቻልም። ለምን መሰለ? በነገራችን ላይ በዚች ሀገር ላይ ፖለቲካን በቀጥታ ከህዝቡ ፍላጎት ጋር አገናኝቶ ህዝብን ለማስተዳደር እንደ መሳሪያ ከመጠቀም ይልቅ በእምነት ከለላና ሽፋን ፖለቲካን የማራመድ tendency ዛሬ የጀመረ ሳይሆን ከጥንት ጀምሮ የነበረ ነው በዚች ሀገር ውስጥ። በነገራችን ላይ ህዝቡ ግን ይህንንም እምቢ ብሎ ነው አብሮ እየኖረ ያለው። አሁን ህዝቡና ፖለቲካውን መለያየት መቻል አለብን። ገዢው አካልና አልገዛም ብሎ ደግሞ ያንን የሚቃወም የፖለቲካውን አካልና ዝም ብሎ የሚኖረውን ማህበረሰብ በአንድ አይነት ሚዛን መመዘን አንችልም። ስለዚህ ይቺን ሀገር ከጥንት ጀምሮ ስንመለከታት በጣም ትልቁ ችግር የነበረው የፖለቲካውን ትግል ወይም የፊት ለፊቱን ጦርነት ሲያቅታቸው ፖለቲከኞቹ ወይም የፖለቲካ መሪዎች ሃይማኖትን እንደ ሽፋን ይጠቀማሉ። ለረጅም ዘመናት በኢትዮጵያ ታሪክ ውስጥ ክርስትናን እንደ ሽፋን ተጠቅሞ በጣም ብዙ የፖለቲካ ስራዎች ተሰርተዋል። ቤተ ክርስቲያን የማታስተምረው ትምህርት እንደ ቤተ ክርስቲያን ትምህርት ተደርጎ ተቀምጧል። ተገቢ ያልሆኑ ጽርፈቶች በአንድ ብሔር ላይ ተቃጥቷል። የቤተ ክርስቲያኒቱን መጽሐፍት ለምሳሌ የመዝሙረ ዳዊትን አንድምታ ማየት ይቻላል። በግልጽ ስም ጠቅሶ፣ ብሔር ጠቅሶ ከመሪዎቹ ጋር ከፍተኛ የፖለቲካ ቅራኔ ይፈጥራሉ ተብሎ የታሰቡ አካላት በቤተ ክርስቲያን መጻሕፍት ውስጥ እንደ እግዚአብሔር አስተምሮ፣ እንደ እግዚአብሔር ፍላጎት የተቀመጠባቸው ሁኔታዎች አሉ። በ system ነው የተሰራው። ይኸውልህ፣ አንድን ሀገር ለመገንባት የሚያስፈልጉ ሶስት ምሰሶዎች አሉ። አንደኛው ትምህርት ነው። ሌላኛው ቋንቋ ነው። ሌላኛው ኢኮኖሚ ነው። ለምሳሌ በዚች ሀገር ሁኔታ እንመልከት። በግልጽ ኃይለ ሥላሴ ኢትዮጵያን አንድ ለማድረግ እኔን የሚጠቅመኝ pillar አማርኛ ቋንቋ ተናጋሪ ማህበረሰብ መፍጠር አለብኝ ብሎ ወሰነ። በዚህም ምክንያት ሁሉም አብያተ ክርስቲያናት፣ ሁሉም የእምነት ተቋማት የአገልግሎት ቋንቋቸውን አማርኛ እንዲያደርጉ ተባለ። ይሄ ማለት ምን ማለት ነው? ይሄ እኮ ሃይማኖትን እንደ shield ተጠቅሞ እኮ አንድን ማህበረሰብ ቋንቋውን፣ ባህሉን፣ ማንነቱን መግፋት እኮ ነው። Then ያ የተገፋ ማህበረሰብ በቀጥታ የሚያነጣጥረው ቤተ እምነቱ ላይ ነው። ለምንድን ነው? ቤተ እምነቱን ነው as a tool የተጠቀሙ። እንደዚህ አይነት ነገር በእስልምናም ሊፈጠር ይችላል። እስልምናን እንደ ቤተ እምነት፣ እንደ ተቋም ተጠቅመው የራሳቸውን የፖለቲካ አጀንዳ የሚያራግቡ አካላት ሊኖሩ ይችላሉ። ደፍሬ መናገር የምችለው ግን የኦርቶዶክስ ሃይማኖት ተከታይ እንደመሆኔ መጠን በቤተ ክርስቲያኒቱ ውስጥ ያሉትን ሁኔታዎች ነው በስርዓቱ ማስረዳት የምችለው። ስለዚህ ይሄ ልንገርህ፣ መልኩ ሊለያይ ይችላል። አንድን ማህበረሰብ የምትገፋበት መንገድ ማለት ነው። መጠኑ ሊለያይ ይችላል። ነገር ግን ቤተ እምነትን እንደ tool የመጠቀም አይነት ነገር ዛሬ የተጀመረ አይደለም። ከዚህ በፊት ጀምሮ እንዴ ለምሳሌ ምን አይነት ስብከት መስማት ጀምረናል? አማራ ማለት ክርስቲያን ነው የሚል ስብከት እኮ መስማት ጀምረናል። አማራ ማለት ክርስቲያን ነው፣ የቱለማ ኦሮሞ ክርስቲያን ስለሆነ አማራ ሆኗል፣ እንዴት በሙስሊም ከንቲባ ይመራል ብሎ እኮ argue የሚያደርጉ ሰዎች አሉ። በእነዚህ ሰዎች እይታ የቱለማ ኦሮሞ ክርስቲያን ስለሆነ አማራ ሆኗል ማለት ነው በብሔር። ስለዚህ በብሔር አማራ ከሆነ በሃይማኖት ሙስሊም የሆነች ሴት በብሔር ወደ አማራነት የተለወጠውን ኦሮሞ ልትመራ አትችልም ነው። ስለዚህ በእነዚህ ሰዎች እይታ ሰውየው ልክ ሃይማኖቱን ክርስቲያን ሲያደርግ ብሔሩን ቀይሯል ማለት ነው። ሃይማኖቱን ሙስሊም ሲያደርግ ደግሞ ከአማራ ውጭ ያለ ሌላ ማህበረሰብ ነው ማለት ነው። ከዛ የብሔሩን conflict ከዚህ ጋር ይደበላልቁታል ማለት ነው። ከዚህ ጋር ይደበላልቁታል። ስለዚህ church ን እንደ tool የመጠቀም ነገር ከጥንት ጀምሮ የነበረ፣ በመጽሐፍት ደረጃ ብዙ ነገሮች የተጻፈበት፣ እንዴ ያ ባይሆን የኦሮሚያ ቤተ ክህነትን ለማቋቋም የተነሳው ጥያቄ ለምን ውድቅ ይደረጋል? ለምን ፖለቲካ ነው ይባላል? ለምን የሌሎች ቤተ እምነቶች ግፊት አለበት ይባላል? የእስልምናና የፕሮቴስታንት ግፊት አለበት ለምን ይባላል? ለምን የፖለቲከኞችና የአክቲቪስቶች ስም ይጠቀሳል ለኦሮሚያ ቤተ ክህነት ጉዳይ? እንጂማ ቤተ ክርስቲያኒቱን የሚያሰፋ ከሆነ መቀበል ነበረባቸው። ግን የኦሮሚያ ቤተ ክህነት ኦሮምኛ ላውራ ስላለ ነው። የኦሮሚያ ቤተ ክህነት ኦሮሚያ ላይ ተቋም ይቋቋምልኝ ስላለ ነው። ይሄ ማለት ምን ማለት መሰለ? ቤተ እምነቱን እንደ ተቋም ተጠቅሞ ያን ማህበረሰብ dehumanize፣ de-urbanize፣ delegitimize፣ በብዙ ነገሮች ማንሳት ትችላለህ። ከእምነቱም ከ spirituality ውም ከምኑም ከምኑም የነሱን ፎርሙላ ካልተጠቀመ፣ የነሱን አስተሳሰብ ካልተጠቀመ ያንን ማህበረሰብ የመፈረጅ፣ በምድር ላይ ከተገኘ ደግሞ በተለያዩ ችግሮች የማሰናበት። ምን ግልጽ እኮ ነው። እነ ዮሐንስ Fourth ምንድን ነው ያደረጉት? ቦሩ ሜዳ ላይ ምንድን ነው ያደረጉት? እነ ዮሐንስ Fourth ቦሩ ሜዳ ላይ ታሪክ እኮ ይናገራል። ለቤተ ክርስቲያን እኮ የተቆረቆሩ አስመስለው እኮ ነው ሙስሊሞቹ ላይ እነዛን የከፉ እርምጃዎች፣ የወሎ ሙስሊም ላይ እነዛን የከፉ እርምጃዎች የወሰዱት። እንደዛ ይሰበክ የሚል ትምህርት የለም በቤተ ክርስቲያን። ክርስትናው የሚለው ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ስለሚያሳድዷችሁ ጸልዩ ነው። ሐዋርያቱ ወንጌልን ያስተማሩ ሰማዕትነትን ተቀብሎ ነው። ይሄንን ትተው ግን ፖለቲከኞቹ ቦሩ ሜዳ ላይ ክርስትናን ያልተቀበሉ ሙስሊሞችን አስጸያፊ መከራ አድርሰውባቸዋል። ለምን አደረጋችሁ ቢሏቸው አይ እኔ ቤተክርስቲያንን ስለምወድ ነው ቢሉ እነዚህ ፖለቲከኞች በጣም ተሳስተዋል። በቅርብ ያሉ ክስተቶችን ደግሞ እንመልከት። በቅርብ በቤተ እምነቶች ውስጥ ምንድን ነው እየተሰበከ ያለው የሚለው ነገር እኔ ፖለቲካ ነው እየተሰበከ ያለው። ተጠቅታል፣ ተነስ፣ አበቃልህ፣ ኦርቶዶክስ ተነስ፣ ተዋጋ፣ ራስን አድን፣ ችግር እየደረሰብህ ነው የሚል ስብከት ነው በየአብያተ ክርስቲያናት እኮ የሚሰበከው። በአንድ በኩል ኦሮሚያ ቤተ ክህነት መጥቶልሃል፣ በሌላ በኩል ደግሞ እነ እንቶኔ መጥተውልሃል፣ አበቃልህ። እንደውም ኦርቶዶክሳዊ ብሔርተኝነት ያስፈልጋል ብሎ በግልጽ የሰበኩን ሰዎች ነበሩ። ምንድን ነው ኦርቶዶክሳዊ ብሔርተኝነት? ብሔርተኝነት እኮ የፖለቲካን ስልጣን ለመያዝ ideology ይዘህ የምትታገልበት ስልት ነው፣ በነገራችን ላይ ማለት ነው። ምን ኦርቶዶክሳዊነት ደግሞ ሀገራችን በሰማይ ነው የሚል እምነት ያለበት community ነው። የምትጨነቀውም ስለ ሰማያዊ ሀገር ነው እንጂ እነንቶኔን ላፈናቅላቸው፣ እነንቶኔን እንዲህ ላደርጋቸው ከመረብ ወንዝ በመለስ ምናምን የምትለው ሳይሆን የሰው ልጆችን በሙሉ የእምነቱ ተከታይ አድርገህ ለመንግስተ እግዚአብሔር ማብቃት ሆኖ ሳለ ኦርቶዶክሳዊ ብሔርተኝነት ማለት ምን ማለት ነው? ስለ አንድ group ካላወራን፣ በቋንቋ በባህል ካልከተርን፣ ስለ ሰው ልጆች ሙሉ እናወራለን ካልን የኦርቶዶክሳዊ ብሔርተኝነት ማረፊያው የቱ ጋር ነው? እንደዚህ አይነት ስብከቶች ነበሩ። በቴሌቪዥን ነበሩ እንደዚህ አይነት ስብከቶች፣ በጽሁፍ ነበሩ። በእያንዳንዱ ደብር ብትሄድ እንደዚህ አይነት ትምህርቶች ነበሩ። እነዚህ ነገሮች provoke ያደርጋሉ። ወጣቱ ያልተፈለገ እርምጃ እንዲወስድ ያደርጋል። የተለያዩ ችግሮችን እንዲፈጥር ያደርጋል። ስለዚህ እንዲሁ እንደ ዋዛ እንደ ቀልድ የተፈጠረ ሳይሆን ጉዳዩ በትክክል ታስቦበት፣ ይሄ ብቻ አይደለም፣ መንግስትን ለመናጥም ጭምር ነው በነገራችን ላይ ማለት ነው።
ስለዚህ አትራፊ ቡድን አለ ማለት ነው።
በጣም ከፖለቲካውም አትራፊ ቡድን አለ፣ ከሌሎችም አካላት በጣም ብዙ አትራፊ ቡድኖች አሉ። Even ነገርኩ እኮ በዚህ መንገድ ይኸውልህ ፖለቲካውን በፊት ለፊት መታገል ያቃታቸው አካላት ቤተ ክርስቲያንን እንደ ፖለቲካ tool በመጠቀም የመንግስትን power ለመናጥና ሽግግሩም ጭምር እውን እንዳይሆን ለማድረግ በዓላማ የሚሰሩ አካላት እንዳሉ እኮ በተለያዩ ሚዲያዎች እኮ ስንሰማ ነበረ። እንዴ የቤተ ክርስቲያን አባቶችና ፖለቲከኞች እኮ በአንድ በአንድ ላይ እኮ ቀርበው እኮ በአንድ በአንድ ላይ ቀርበው እኮ ያወሩት። እንዴ አሜሪካ የተከናወነውን ሰልፍ እኔ፣ አውሮፓ የተከናወነውን ሰልፍ እኔ፣ የቤተ ክርስቲያን አባቶች ናቸው እኮ፣ መነኩሴዎች ናቸው እኮ እገሌ እንዲህ ይሁን፣ ቄሮ ሽብርተኛ ነው ብለው እኮ ሰላማዊ ሰልፍ የወጡት። ይሄ ማለት ምን ማለት ነው? ይሄ ማለት የቤተ ክርስቲያን አባቶችን በመጠቀም ፖለቲካው አትራፊ ለመሆን በግልጽ በማያሻማ መልኩ እየሰራ ነው። እናም ነጥቤ እንደ ያለ እቅድ፣ እንደ እንግዳ ደራሽ፣ እንደ ውሃ ፈሳሽ የተከሰተ ክስተት ሳይሆን ታቅዶ ታስቦ የተሰራ ነው።
መልካም ሀምዛ።